አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ነህ? ሰላም ናችሁ? አማን ነው። አልሐምዱሊላህ ከእኔ ጋር ሁሉ ሰላም ነው እላችኋለሁ። ዛሬ ደግሞ በሌላ ቪዲዮ ተከስቻለሁ። ኢንሻአላህ ቪዲዮውን እንከታተል እና ቻናሏን like፣ subscribe፣ share እያደረገን ኢንሻአላህ።
ነቢዩ ዓለይሂ ሰላቱ ወሰላም ረሃባቸውን ለማስታገስ ድንጋይ ሸብ አድርገውበት ነበር ሆዳቸውን። ጉድጓድ እየቆፈሩ እያለ በቁፋሯቸው ላይ ትልቅ አለት ገጠማቸው። ያ አለት ተሰብሮ ካልወጣ ጠላት በፈረስ ዘሎት ሊወጣ ይችላል። ሰሃቦቹ ሞከሩ፣ ለፉ፣ ጀግኖቹ ገቡ፣ ጡንቸኞቹ ገቡ፣ ሊሰብሩት አልቻለም። ወደ ማን ተመለሱ? ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ትልቅ ቋጥኝ ገጠመን፣ መስበር አልቻልንም። ፈቃለ ነቢይ እኒ ናዝል መጣው። ረሱሉም ተሰየሙ ከመሃላቸው። ከታች ሽርጥ አገልድመው ነበር፣ ከላይ ፎጣ ጠፍተዋል። መዶሻውን ተቀበሉና ቢስሚላህ ብለው አንዴ ሲመቱት ብትንትኑ ጠፋ ይሄ ድንጋይ። ይህን ክስተት ሌላ ክስተት ወለደ። እጃቸውን ሲያነሱት ሆዳቸው ተገለጠ። ሆዳቸው ሲገለጥ ሰሃቦቹን ያሳዘነ ክስተት አዩ። ለካ መልእክተኛው ርቧቸው ነበር። ረሃባቸውን ለማስታገስ ድንጋይ ሸብ አድርገውበት ነበር ሆዳቸውን ነቢዩ ዓለይሂ ሰላቱ ወሰላም። ይህን ክስተት ሲያይ ጃቢር ብኑ ዓብድላህ አልቻለም። ከነቢዩ አስፈቀደና ወደ ሚስቱ ሮጠ። ብሎም አላት فقد رأيت من رسول الله منظرا፣ ዛሬ ከነቢዩ ያየሁት ሁኔታ ሶብር የሚያሳጣ ነው። ምን ይበላለሽ አለ። ጃብር ምን ይላል? 3 ቀን ሙሉ ይላል በጠላት ታጥረዋል፣ ምግብ አልቀመስንም ውሃ ቢሆን እንጂ። ነቢዩም ለካ ረቧቸውን ሆዳቸውን ያሰሩት። ቤት ገባ። ምን አለሽ? قالت صاع من بر፣ ከገብስ የሆነ ሳዕ ማለት 1 ኪሎ ከ40 ግራም ማለት ነው። 2 ኪሎ አይሞላም። ገብስ አለን ፍጭው አላት። ሲፈጭ አንሳ አላለች፣ ፍጩ ዳቦ ጋግሪ። ሌላስ ምን አለሽ? ትንሽ የምትታረድ እንስሳ አለ፣ ረጃት፣ ወጥ ስሪ፣ መረቅ አርጊበት። ነቢዩን ልጥራቸውና ሰለላሁ ዐለይሂ ወሰለም ራባቸውን ያስታግሱ በዳቦ አርገና ብላቸዋል። ከዛም ወጥቶ ሊሄድ ሲል ሚስቱ ያዘችው። ያ ጃብር አለችው፣ ምግቡን እያየኸው ነው የምሰራው፣ አደራሃን ጉድ እንዳታረገኝ ሰው ጨምረህ አምጥታ አለች። ግድ የለሽም አላት። ወጥቶ ሄደ። ነቢዩም ሰለላሁ ዐለይሂ ወሰለም ጋር እንደደረሰ ወደ ጆሮአቸው ቀረበና فساره في أذنه ጠጋ ብሎ የአላህ መልእክተኛ طعيم لي፣ طعيم ማለት ተስጊር ነው። ትንሽ ምግብ እኛ ጋር አለ፣ እርሶ አንድ ሰው ወይም ሁለት ሰው ይዞ ይምጡ አላቸው። ያንተ ነብይ ከሰራዊቱ ወጥተው ብቻቸው የሚመገቡ ናቸው። ምን ያህል ነው አሉት። አይ 1.5 ኪሎ ገብስና ትንሽ ስጋ አለች። ቆሙ። የአላህ መልእክተኛ ሰራዊቱን አናገሯ። እናንተ ሰራዊቶች ሆይ يا معشر المهاجرين والأنصار ዛሬ ምሳ ጃቢር ቤት ተጋብዛችኋል አሉ። ጃቢር ጠፋዋል። ሾልኮ ወጣ። ወደ ሚስቱ ደረሰ። ዛሬ ጉድ ተሰራንልሽ። ምን ገጠመ? ነቢዩ ሰራዊቱን አስከትለውት መጡ ሰለላሁ ዐለይሂ ወሰለም። ደነገጠች። አላስጠነቀቅኩም ነበር እንዴ አለች። ሚስቶች እንግዳ ሲበዛ ይፈራሉ። ይበቃ ይበቃ ጭንቀት ነው እንግዳ ወጡ እስኪነሳ ድረስ እንዳትፈርድባቸው ያኔ ቢበሳጩ። አላስጠነቀቅኩም ነበር? አዎ። ነግረሃቸዋል ምን ያህል ምግብ እንዳለ? አዎ። ይሄን አውቀዋል? አዎ። እንግዳማ ራሳቸው ያውቃሉ አለች እሱ። ከዛም ጃቢርን አስጠሩትና እኔ እስክመጣ ሊጡ ከቃው እንዳይነሳ ስጋው ከሚጠበስበት እንዳይወርድ አሉት። መልእክተኛው ዓለይሂ ሰላቱ ወሰላም ሰራዊቱን አስከትለው ወደ ጃቢር ቤት ሰልፍ ቤትም እንደገቡ ምግቡን አሳዩኝ አሉ። ሊጡ እንደደረሱ ዱዓ አደረጉ፣ አላህ እንዲባርክ። ስጋውንም ዱዓ አረጉበት። የጃቢር ሚስት አብራ ቂጣ ምታጋግርሽ አምጪ አሏት። አንዲት ቂጣ አይደል እንደምትሆነው አመጣች፣ እሷ ማጋዥ። መልእክተኛው ዓለይሂ ሰላቱ ወሰላም ስጋውን ሲጠበስ ያነሳሉ። ቂጣው ተጋግሮ ይሰጣቸዋል። ቂጣው ላይ ስጋውን መረቅ እያፈሰሱ ጃቢርን ጠሩት። 10 10 እያረክ አስገባቸዋል። 10 ሰሃባ ይገባል። ቂጣና ስጋ ይቀርብለታል። ያን በልቶ ወጥቶ ሄደ። 10 10 100 ዙር ሰሃባ ገባ። ስንት ነበራችሁ አሉት ለጃብር። 1000 ነበር ነው ይላል። ወላሂ በአላህ ይሁንብኝ ይላል። 100,000 ብንሆን ይበቃል ነበር ይላል ጃብር።
የተፈቀደውን ነሺዳ የሽርክ ማዕከል ያደረግከው ወደ አላህ ተመለስ። ነቢን ጥራቸው፣ ነቢ ድረሱልህ። ሸኾቹን ለምን፣ ሸኾቹ ያውጡ። ወደ አላህ ተመለስ። ነቢዩ ዓለይሂ ሰላቱ ወሰላም የተላኩት አላህ ብቸኛ እንዲመለክ ለመጥራት ነው። ولقد بعثنا في كل أمة رسولا أن اعبدوا الله። ነቢያቶች ሁሉ የተላኩት የአሸናፊውን ጌታ ልዕልና ለማወጅ፣ ራሳቸው እንዲመለኩ አለ። ነቢ መንገዱን አሳይተውናል። ከእናት አባት በላይ እንወዳቸዋል። አንለምናቸውም፣ አንጠራቸው። إن الله لا يغفر أن يشرك به፣ ያንተ ጌታ አላህ በሱ ላይ ማጋራትን አይምርም። ويغفر ما دون ذلك لمن يشاء፣ ለፈለገው ሌላውን ይምራል። ولو أشركوا፣ የነቢያትን ገድል ሲተርክ ቆይቶ ቢያጋሩ አለ ለነቢዩና ሙሐመድ لحبط عنهم ما كانوا يعملون፣ ስራቸውን ውድቅ እናደረገው ነበር። ሽርክ ዝግ በር ነው፣ የብረት አጥር ነው። አንተ ግን በነሺዳ ለቀቅከው፣ በየቤቱ አሰማራ።
محمد رسول الله والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا سيماهم في وجوههم من أثر السجود ذلك مثلهم في التوراة ومثلهم في الإنجيل كزرع أخرج شطأه فآزره فاستغلظ فاستوى على سوقه يعجب الزراع ليغيظ بهم الكفار وعد الله الذين آمنوا وعملوا الصالحات منهم مغفرة وأجرا عظيما.